ሰላም እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ በቤቴ የጋገርኩትን የቀይ ጤፍ እንጀራ ነው ላሳያችሁ የፈለግኩት። ቆንጆ እንጀራ የቀይ ጤፍ ብቻውን ጤፉን ብቻ ነው የጋገርኩት። በጣም ቆንጆ የሚያምር እንጀራ ነው የጋገርኩት። ጤፉ ማለት ይሄ ነው እንግዲህ 25 ኪሎ ጤፍ ነው ያዘጋጀሁት። ግን ያው እኔ ለናሙና ለ sample እዚህ ጋር እንድታዩት ብዬ ነው። እዚህ ጋር ያምጥቼ አብሽና ድንብላል አንድ ላይ ጨምሬ ነው ያስፈጨሁት። ዱቄቱን አዘጋጅቻለሁ። ዱቄትና እርሾ አድርጌ አንድ ብርጭቆ እርሾና ዱቄቷን 2 ኪሎ የምትሆን አንድ ላይ አብኩቼ አዘጋጅቻለሁ ማለት ነው። እሽት አድርጌ አቦካሁትና ውሃውን ዘለል አድርጌ አስቀምጠዋለሁ። ትንሽ ላላ አድርጌ በማግስቱ እንደዚህ ሆኖ ኩፍ ብሎልኛል። እዛ ውሃ ጨምርበታለሁ። ውሃ በደንብ በርከት አድርጌ ዘለል እስከሚል ድረስ ውሃ ጨምርበታለሁኝ። ጨምሬ መልሼ ከድኜ አስቀምጠዋለሁኝ። ይሄ በሁለተኛውም ቀን ቢሆን በሶስተኛውም ቀን ቢሆን እንደዚህ ውሃው ቀሮ እዛ ውሃውን ከላዩ ላይ አስወግደውና አብሲት ጥላለሁ ማለት ነው። እርስ በርሱ ነው ማደርገው አብሲት። ይሄንን ከሊጡ ላይ ነው አብሲት ወስጄ የምሰራው ማለት ነው። ከላዩ ላይ አንድ ኩባያ ሊጥ ወስድና ለአብሲት አብሲቴን እሰራለሁ ማለት ነው። አብሲቴ ትክትክ ብሎ ብስል እስኪ ሲል ድረስ ጠብቀዋለሁኝ። አበስለዋለሁ በደንብ አድርጌ። ከእሳት ላይ አውርጄ አቀዝቅዤ ነው የምጨምረው። ትኩሱን አልገለብጥም። ልክ ቅዝቅዝ ሲል ወደ ሊጡ ጨምረና አዋህደዋለሁኝ። እንደዚህ አብሲቴ ትንሽ ከቀዘቀዘ በኋላ አንድ ላይ ጨምረውና አዋህደዋለሁ። ያው እንደ አየሩ ሙቀት 2 ሰዓትም 3 ሰዓትም ፈጀ ኩፍ እስከሚል ድረስ እጠብቀዋለሁኝ። ያው እኔ 2 ሰዓት በኋላ ነው እንደዚህ ሆኖ አግኝቼዋለሁኝ። ቆንጆ ሆኖ ቆንጆ ሊጥ ነው። በቃ ይሄ ሲያዩት ራሱ በጣም ነው የሚያምረው። ሲጋገር ቆንጆ እንጀራ ነው የሚሆነው። አይሩ ራሱ ፍክት ነው የሚለው ሲጋገር። ወደ መጋገሪያ ቦታ ይዤው መጥቼ ያለው አሁን እንጀራዬን መጋገር ብቻ ነው በቃ የሚጠበቅብኝ። ምጣዴን አስሼ እንጀራዬን ጋግራለሁ ማለት ነው። ቆንጆ የሚያምር እንጀራ ነው የሆነው። ቀይ ጤፍ በጣም ቆንጆ ነው። የሚያምር እንጀራ ነው የሆነው። በጣም ቆንጆ የሚያምር እንጀራ ሆኖ ወጥቷል። ቆንጆ እንጀራ ነው። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። እግዚአብሔር ይስጥልኝ። ቻው፣ ደህና ዋሉ።